ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት አላት በክብር ትቀድማለችና፣ ዛሬውኑ ቅሉ ተቀድማ በፊት በፊት ትውላለችና። በአርስቱ ሰንበት አይሁድ ይላል። አይሁድ በብሉይ ኪዳን ያከብሯት የነበረ ሰንበት ሲል ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባረክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ንጽሕት ወብርህት ብሎ ይጀምራል። በዚህ ቀን ብርህት ጽድልት ሆና መጥታለች። አሁንም እመቤታችን እየዕለቱ መለዋወጡ ኑሮባት አይደለም፣ እሱ የቀደመ የበቃ የተገለጸችለትን መናገር ነው።
ንጽሕት ወብርህት።
ንጽሕት ነሽ ብርህት ነሽ።
ወቅድስት በኵሉ።
በውስጥ በአፍአ በነፍስ በሥጋ የተመሰገንሽ ንዕድ ክብርት ነሽ።
አቀፈቶ ለእግዚእ በእራኃ።
ቢያርቅ ያርቃል፣ ቢያቀርብ ያቀርባል። ጌታን በክንድሽ የታቀፍሽው አንድም በመሃል እጅሽ የያዝሽው አለ። በሴቶች ልማድ ሴቶች ሕፃናትን ናላ ያወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ይሴብሑ ኪያሃ ሲል ነው። ፍጥረት ሁሉ አንቺን ያመሰግናሉ።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ
ሰአሊ ለነ ቅድስት።
የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ፣ የሌላ ነው ያሉ እንደሆነ አልፈው ተፈሥሒ ኦ ምልዕተ ጸጋ እያሉ።
ተፈሥሒ ኦ ምልዕተ ጸጋ።
ምልዕተ ክብር እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ።
ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ሆኗልና ተፈሥሒ ደስ ይበልሽ። ሶስት ጊዜ መላልሶ ተፈሥሒ ተፈሥሒ ማለቱ እመቤታችን በሶስት ወገን ንጽሕት ናትና በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና አንድም ሶስት መሆኗ የሶስትነቱ ቃሉ አለመለወጡ የአንድነቱ ምሳሌ።
አስተበጽበኪ ኦ ግርምት ድንግል።
ግርምትነቷ በአይሁድ በመናፍቃን በአጋንንት ዘንድ ነው። ግርምት የሆንሽ እመቤታችን ሆይ እጹብ እጹብ እያልን ክብርሽን እናደንቃለን።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
ምስጋናንም ከመልአኩ ከቅዱስ ገብርኤል ጋር እንደ ቅዱስ ገብርኤል ላንቺ እናቀርባለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ወልደ እግዚአብሔር የባሕርያችን ድኅነት ተገኝቷልና፣ አንድም እስመ ፍሬ ከርሥኪ ይላል። የማኅፀንሽ ፍሬ ወልደ እግዚአብሔር የባሕርያችን ድኅነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባቱ አቀረበን አለ። ተጣልተን ነበር አስታረቀን። አንድም እንዳለ ይሆናል። ርቀን ነበር አቀረበን።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ካስታረቀን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ፀኒስ ቅድመ ወሊድ፣ ጊዜ ፀኒስ ጊዜ ወሊድ፣ ድኅረ ፀኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ የያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፈው አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና።
ከመ ከብካብ ዘአልቦ ጥልቀት።
መለወጥ እንደሌለበት ንጽሕት ሰርግ እንደ ንጽሕት ሰርግ ቤት ሆነሽ ብትገኝ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘር ወሰስሎተ ድንግልና ለስሩዓት በእጓለ እመሕያው ወእሙራት ቦሙ እንዲል። አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር
ወልድ ወልድ ሲባል የሚኖር አንድም ባለማለፍ ጸንቶ የሚኖር የአብ አካላዊ ቃልን እመቤታችን ሆይ በእውነት ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣ ፍዳ ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
በኃጢአታችን ከመጣ ፍዳ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ባህሪ የተገኘሽ ስር አንቺ ነሽ አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ ኢያቄም፣ መካከሉ ጉንዱ ዳዊት።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ ወልደሽልናልና በሥጋ አለ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
ቅድመ ዓለም ከነበረ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተገኘ ተቀዳሚ ተከታይ የሌለው አካላዊ ቃል
ኀብአ ርእሶ።
ራሱን በሥጋ ቢሰውር
ወነሥአ እምኔኪ አርአያ ገብር።
ባሕርየ ትስብእትን ገንዘብ ቢያደርግ ወልደሽልናልና የባሕርይ የጸጋ ዘመዳችን አንቺ ነሽ። አንድም ዋሕድ ቃል ዘእምአብ
ወዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
ቅድመ ዓለም ሆኖ የሚኖር እሱ
ኀብአ ርእሶ።
መለኮቱን በሥጋ ሰወረ።
ወነሥአ እምኔኪ አርአያ ገብር።
ከአንቺም ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ኀየሰ ወረሰ ነግሠ ዐብየ ከብረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ኀየሰ ወረሰ ነግሠ ዐብየ ከብረ ተለዓለ መባልን ገንዘብ ካደረገ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር ወላዲተ አምላክ ዘእንበለ ርኵስ።
መለወጥ ሳይኖርብሽ አምላክን የወለድሽ እመቤታችን ሆይ ዳግሚተ ሰማይ ሲል ነው። ሁለተኛ ሰማይን ተባልሽ አለ ሐተታ እንዳለፈው።
ሰረቀ ለነ እምኔኪ ፀሐየ ጽድቅ።
ዘእንበለ ርኩስ ሰረቀ ብለህ አውጣ። መለወጥ ሳይኖርበት ፀሐየ ጽድቅ ጌታ ካንቺ ተገኝቷልና።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ መለወጥ ሳይኖርበት ዘር ምክንያት ሳይሆንሽ ወልደሸዋልና።
ሰአሊ ለነ ቅድስት።
ያለ ዘር መለወጥ ሳይኖርብሽ ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ቅድስተ ቅዱሳን ያሉባት ደብተራን ተባልሽ አለ። የውስጥ ውስጥ ነው።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
አፍአ ውስጡ በወርቅ የተለበጠ ታቦት በውስጧ ያለ፣
ወውስቴታ ጽላተ ኪዳን።
ሕጉም የተጻፈባቸው ጽላት በውስጧ ያለ፣ ቅድስተ ቅዱሳን በውስጧን ያሉባት ደብተራን ተባልሽ አለ። ደብተራ የእመቤታችን ቅድስት የነፍሷ፣ ቅዱሳን የአራቱ ባህርያት፣ ታቦት የልቡናዋ፣ ጽላት የመንፈስ ቅዱስ፣ ኪዳን በመንፈስ ቅዱስ የተገለጠላት ምስጢር። አንድም ደብተራ የእመቤታችን ቅድስት የማኅፀኗ፣ ቅዱሳን የነፍስ የሥጋዋ፣ ታቦት የመንፈስ ቅዱስ፣ ጽላት የትስብእት፣ ኪዳን የመለኮት ምሳሌ።
መሶበ ወርቅ እንተ መና
ኅቡእ መና ያለባት የወርቅ መሶብ በውስጧ ያለ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ኅቡእ መና ያለውን ተረጎመው። ይኸውም ኅቡእ መና ያሉት ሰው ሆኖ 9 ወር ከ5 ቀን በእመቤታችን ማኅፀን ያደረው ወልደ እግዚአብሔር ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
መለወጥ ሳይኖርበት አካላዊ ቃል ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኗልና።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት ንጉሠ ሰማያት ወምድር ኢየሱስ ክርስቶስን በጎል ወለደችው። ዓለም ኮነት ሰማየ ወሰማይኒ ኮነት ዓለመ እንዲል።
መጽአ ወአድኀነነ።
ሰው ሆኖ ያዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ የወልደ እግዚአብሔር እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። የነባቢያን አባጋ አሉና ከዚያ ሲለይ በግ ነባቢ አለ። አንድም ሰባቱን አጽርሐ መስቀል የተናገረ ሲል ነው። እምዮም ትሄሉ ምስሌየ ውስተ ገነት አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ። ነዋ ወልድኪ ወነያ እምከ አባ አማኅፅን ነፍስየ ውስተ እዴከ ኤሎሄ ጸማእኩ ወይቤ ተፈጸመ ኩሉ ብሎ የተናገረ።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል
መጽአ ወአድኀነነ።
ሰው ሰው ሆኖ ከኃጢአታችን አድኖናልና፣ አንድም በኃጢአታችን ከመጣ ፍዳ ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
በግ ነባቢ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመ ካለ ዘክርስቶስ፣ ለክርስቶስም ካለ እሞ ባለ በቀና ነበረ። ለንጉሠ ሰማያት ወምድር ለኢየሱስ ክርስቶስ እናቱን ተባልሽ። አንድም እንዳለ ይሆናል። ለንጉሠ ሰማያት ወምድር ለኢየሱስ ክርስቶስ እናቱን ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሹ በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚያሰኝ ተዋህዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ነገር ያለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ካጸናሽ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር በላይዋ ላይ ተቀምጦባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህንን ከማክሰኞ ተናግሮት አይደለም ስለምን ደገመው ቢሉ እግዚአብሔር ላዕሌሁ ለማለት ደግሞታል። አንድም ራእዩን ያየው ቀዳሚት ምስጢሩ የተገለጠለት ማክሰኞ ነበረና ከዚህም ከዚያም አነሳው። ይህ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲሄድ ሎዛ ሲደርስ መሸበትና ከጎዳና ፈቅ ብሎ ደንጊያ ተንተርሶ ይተኛል። ወዲያው በሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት የወርቅ ዙፋን ተነጽፎባት በዚያ ላይ እግዚአብሔር ተቀምጦባት ያያል። እሱም ዛቲ ኖኅታ ለሰማይ ሲል አድሯል። በነጋው ደንጊያ ተክሎ ዘይት አፍሶባት ዝ ይትሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮ ይሄዳል። ምሳሌ ሰዋስው የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር ምሳሌ፣ ዘይት የመንፈስ ቅዱስ፣ እብን የትንቢተ ነቢያት፣ ኦ ድንግል አምሳሉ ትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ አምላክ ሰው ሆነ፣ ሰው አምላክ ሆነ እያሉ አንድም ሰዋስው የመስቀል፣ ያዕቆብ የወልደ እግዚአብሔር፣ ዘይት የመንፈስ ቅዱስ፣ እብን የምእመናን ምሳሌ፣ አንድም ያዕቆብ የሊቀ ጳጳሳት፣ እብን የሐዲስ ታቦት፣ ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት፣ ዘይት የጥምቀት፣ እብን የምእመናን ምሳሌ። መላእክት ሲወጡባት ሲወርዱባት ማለቱ ጌታ ከእመቤታችን ሰው ከመሆኑ አስቀድሞ መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ከማሳረግ ከመውጣት ከመውረድ ተከልክለው ነበረ። ጌታ ከእመቤታችን ከተወለደ ወዲህ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና።
እስመ ጾርኪ በከርሥኪ ውእቱ ዘኢይትዐወቅ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር እሱን ተፈትሖ በሌለበት ማኅፀንሽ 9 ወር ከ5 ቀን ተሸክመሸዋልና። አንድም ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ በተፈትሖ በማይመረመር ማኅፀንሽ 9 ወር ከ5 ቀን ተሸክመሸዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አማላጅን ሆንሽን።
ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ካንቺ ሰው የሆነ እኛን ለማዳን ካንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን።
ሰአሊ ለነ ቅድስት።
አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ወፅአ ካልሁ ብሎ ጽርሕ ንጽሕት ዘሚልክያስ እንዲላት እሱም በመርዓዊ እሷም በአስዳራሽ ይመስላቸዋል። እንዲህ አለ እንጂ ንዕድ ክብርት እነሆ ጌታ ካንቺ ተወለደ።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ያድኅን ዓለመ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ብሎ ይገጥመዋል። ያድኅን ዓለመ በዕበየ ሣህሉ እስመ ቅንየትከ ወምልክናከ ይሬስየከ ትሣሀል ላዕለ ኵሉ እንዲል ዘፈጠረ በዕበየ ሣህሉ ወፍጥረተ ዓለም ያአምር ኀበ አፍቅሮቱ ሰብአ እንዲል ወፅአ በዕበየ ሣህሉ የተመቸ።
ንሰብሖ ወንወድሶ።
በውስጥ በአፍአ በነፍስ በሥጋ እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ
መለወጥ የሌለብሽ ድንግል ንጽሕት እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ልዑክት ንጽሕት ክብረ ኩሉ ዓለም።
የዓለም ሁሉ ጌጥ ምትሆኝ አዲስ ሸክላ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ልህኩታት የሚላቸው ሞ፣ ቢረሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ ናቸው። እኒህ ጢስ እንዳይተንባቸው ትቢያ እንዳይበንባቸው ቤት ሰፍተው ሰቅለው ተከባክበው ያኖሯቸዋል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ትኖራለችና መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል አንድም በየጊዜው የጸጋ ክብር ይጨመርላታልና እኒህም ባወረዷቸው ጊዜ በክቡራን እጅ ይውላሉ። ለጠጪውም ላጠጪውም ክብር ይሆናሉ። ለጠጪው ክብር እንዲሆኑ እኛ ከሥላሴ ለምንወለደው ልደት ምክንያት እሷ ናትና፣ ላጠጪው ክብር እንዲሆኑ ሥላሴ በእኛ ቃል ለመመስገናቸው ምክንያት ናትና። አንድም ልህኩተ ኤልሳዕ አንቺ ነሽ ሲል ነው። ይህ ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስ ተሻግሮ ኢያሪኮ ደረሰ። ከበር የቆሙ ሕፃናት ርግበራ ርግበራ አሉት። ተበጻብጾ ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። ከዚያ በኋላ ከከተማው ገብቶ እቺ ከተማ እንደምን ሆና ትኖራለች ብሎ ጠየቀ። ሠናይኑ ንብረታ ለዛቲ ሀገር፣ ሀገሪቱማ ሀገርን ትመስል፣ ወማየ ብሔራሰ እኩይ ውእቱ፣ ውሃው ግን መራር ነው። ጤነኛ ቢጠጣው በሽተኛ፣ ወላድ ብትጠጣው መካን፣ እርጉዝ ብትጠጣው አንጀቷን ቆራርጦ ሆዷን በጥብጦ ይገላል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ፣ ነቁን አሳዩኝ አለ። አሳዩት። ከመዝ ይቤ አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይሐምም ወኢዘይመክን እምኔሁ ብሎ ከነቁ ላይ አድርጎ ጸልዮበታል። አጥዐምክዎ ወለድክዎ ሲል ነው። ከዚህ በኋላ በሽተኛ ቢጠጣው ጤነኛ፣ ወላድ መካን ብትጠጣው የሚያስወልድ ሆኗል። ምሳሌ ጋን የእመቤታችን ጨው የጌታ፣ ልህኩት የእመቤታችን ጨው የጌታ፣ ፄው ዘአጥዐሞ ለልሱ እንዲል ምረት የፍዳ የመርገም ምረቱ ከመሬቱ እንጂ ከውሃው እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ። ከዚያ በኋላ እንደጠፋ ከእመቤታችንም ወዲህ መርገመ ሥጋ መርገመ ነፍስ መውረድ ቀርቶልናልና አንድም ጽዋ አርጤክስስ አንቺ ነሽ ሲል ነው። ይህ አርጤክስስ በ3 እልፍ መክሊት የገዛት የዕንቁ ጽዋ ነበረችው። አንዷ መክሊት 1728 ይሆናል። ይሄን አንዳንድ እያደረጉ እንደ መናገሻ አድርገዋታል። በዚያች ካልጠጣ ንጉሠ ነገሥት አይባልም። ምሳሌ ጽዋ የእመቤታችን ያቺ አማረች ናት። እመቤታችንንም ባማረ ባማረ ነገር ይመስላታል። ያቺ ዋጋዋ ውድ ነው። የእመቤታችንም ክብሯ ፍጹም ነውና በዚያች ካልጠጣ ንጉሠ ነገሥት እንዳይባል በእመቤታችንም ካላመኑ ገነት መንግሥተ ሰማያት መግባት የለምና።
ብርሃን ዘኢትጠፍእ።
ሙሴ አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፏት መብራት አለችና ከዚያች ሲለይ ብርሃን ዘይትጠፍእ የማትጠፋ መብራት አንቺ ነሽ።
መቅደስ ዘኢትትመሰጥ።
ዳንኤል እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ቢል ወእምዝ ትትመዘበር ብሎ ነበረና ከዚያች ሲለይ የማትፈርስ መቅደስ አንቺ ነሽ።
በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን።
ዘይትጸንን ካልኩ ብሎ በትር ገሷል እንጂ የቅዱሳን መክበሪያቸው የማትለወጭ የሃይማኖት በትር አንቺ ነሽ አለ። አንድም እንዳለ ይሆናል። ጽነት የሌለብሽ የሃይማኖት በትር አንቺ ነሽ አለ። ከኤልሳዕ በትር ሲለይ ይህ ኤልሳዕ ወደ ሱማን ሲመላለስ የሚያድርባቸው ወዳጆች ነበሩት። ሴቲቱ ባሏን ወትሮ ነቢየ እግዚአብሔር በዚህ በኩል ያልፋል፣ ለብቻው የሚያድርበት ቤት እንስራለት አለችው። ይሁን ብለው ቤቱን ሰርተው ምንጣፉን፣ ሰደቃውን፣ ገበታውን አዘጋጅተው ቆዩት። ኤልሳዕም ገብቶ አድሮ በነጋው ሴቲቱን አስጠርቶ አንቺ እንዲህ ባለ ክብር አከበርሽኝ፣ እኔ ምን ላድርግልሽ አላት። አንሰ ሀሎኩ ማእከለ ሕዝብየ አለችው። የተቸገርኩ የተጠቃው አይደለውም ስትለው ብላቴናውን ጠርቶ እንዲህ ባለ ክብር አክብራናለች፣ ምን እናድርግላት አለው። ባሏ አርጅቶባታል፣ ልጅ የላትም፣ አዝናለች አለው። ነይ ጥራት አለው። መጥታ ከፊቱ ቆመች። አመ ከመ ዮም ትረክቢ ወልደ ከርሞ እንደ ዛሬ ልጅ ታገኛለሽ አላት። ኢተሐሰዋ ለአመትከ ገረድክን አትሸንግላት አለችው። በዓመቱ ጸንሳ ወንድ ልጅ ወለደች። ያም ልጅ አድጎ ከአባቱ ጋር ተሰባራ። ከዕለታት ባንዳቸው ወይቤ ርእስየ ርእስየ ይላል ወርዋልባልብ የሚባል ደዌ ታመመ። አባቱም ብላቴናውን ጠርቶ ይህን አሽከር ወስደህ ለእናቱ ስጣት አለው። ወስዶ ሰጣት። ታቅፋው ዋለች። ጭኗ ላይ እንዳለ ሞተባት። እሷም ከኤልሳዕ ዙፋን አግብታ ደጃፉን ዘግታ ወደ ባሏ ሄዳ ዛሬ ወደ ነቢየ እግዚአብሔር መሄድ ነኝና ብላቴናውን ስጠኝ አህያውን ጨምር አለችው። ዛሬ ቀዳም አይደል ሰርቀ ወር አይደል ስለምን ትሄጃለሽ አላት። ጉዳይ አለኝ አለችው። በአህያዋ ተቀምጣ ብላቴናዋን አስከትላ ወደ ቀርሜሎስ ሄደች። ኤልሳዕም ስትመጣ ከሩቅ አይቶ ብላቴናውን ሄደህ ተቀበላት አለው። ሄዶ ተቀበላት። ባልሽ ደና ልጅሽ ደና አላት። ደና አለችው።
ሄዳ ከኤልሳዕ እግር ወደቀች። ብላቴናውም ወግጅ አላት። ኤልሳዕም ተው፣ እግዚአብሔር የእርሷን ነገር ሰውሮብኛል፣ አዝናለች፣ ምን ሆና ይሆን አለ። እሷም ነቢየ እግዚአብሔር ልጅ ስጠኝ ብዬ ለምኜ ኖሯልን? ትወልጃለሽ እንኳን ብትለኝ ኢተሐሰዋ ለአመትከ አላልሁምን? ያ ባንተ ጸሎት የወለድኩት ልጅ የሞተብኝ አለችው። ኤልሳዕም ብላቴናውን በል ይችን በትሬን ወስደህ ከሕፃኑ ላይ አኖር፣ ከጎዳና ሰው ቢያገኝ አትነጋገር አለው። እሷ ግን ያው እግዚአብሔርን ካንተ እንዳልለይ ብለዋለች። ብላቴናውም ከፊት ቀድሞ ሄዶ እንጨቱን በብላቴናው ላይ ቢያኖረው የማይነሳ ሆነ። ሲመለስ አገኘው። ነቢየ እግዚአብሔር አልተነሳም አለው። ኤልሳዕም ገብቶ ደጃፉን ዘግቶ አፉን ካፉ ዓይኑን ከዓይኑ እግሩን ከእግሩ ገጥሞ ሰባት ጊዜ ወድቆበታል፣ ተነስቶበታል። በስድስተኛው ሙቀት ተሰምቶታል። በሰባተኛው የሞተው ሕፃን ተነስቷል። አሁን ኤልሳዕን ያህል ሰው በአንድ ጊዜ የሞተ የማያስነሳ ሆኖ አይደለም። አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍሱ እንደተተካከሉለት ለማጠየቅ፣ አንድም በፍጹም ትጋት ተአምራት እንዲደረግ ለማጠየቅ ያችን ጽነት አግኝቷታል። ይህም ብላቴና አንስቼ ታፍሬ ተከብሬ እኖራለሁ ብሎ ነበረና አንድም ለሰው ጉልበት አይሳሱለት እንጂ በማናገር የደረቀ በትር የሞተ ያስነሳል እያለ ሄዷልና እሷም ጽነት አግኝቷታል። ኤልሳዕ ካልሄደ አይነሳልኝም ብላለችና አንድም ነግ በደገኛው በትረ አሮን ብሎ እስኪያመጣ ድረስ ከዚህ እንዳርስት አድርጎ አነሳው።
ሰአሊ ለነ ኀበ ወልድኪ መድኃኒነ።
ቸር ሰው ወዳጅ ወደሆነ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለምኝልን።
ይምሐረነ ወይሣሃለነ።
በውስጥ በአፋ በነፍስ በሥጋ ኃጢአታችንን ይቅር ይለን ዘንድ
ይስረይ ኃጢአተነ።
ኃጢአታችንን ይቅር ብሎ ይሰርይልን ዘንድ
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸው። እመቤታችን ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድኅረ ጸኒስ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎን በልቡናችን ሳይብን አሳድርብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናውን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይነበብ በዕለተ ሰንበተ ክርስቲያን።
ቅድስት ይቆየን።
ክርስቶስ ወልደ እግዚአብሔር ሕያው።
የአብ የባሕሪ ልጅ ኢየሱስ ክርስቶስ አንድም ሕያው የሚሆን የአብ የባሕሪ ልጅ ኢየሱስ ክርስቶስ
ዘእምኀቤሁ ኩሉ ሀብት ሠናይ።
22ቱ ከሱ ስነ ፍጥረት ከሱ የተገኙ የእሱም የሆን አኩቶ ለገባሬ ሰናያት እንዲል
ወኩሉ ፍትሕ ፍጹም።
ጥበብ ስጋዊ ጥበብ መንፈሳዊ ከሱ የተገኘች የእሱ የምትሆን አንድም ዘእምኀቤሁ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ከሱ የተገኘች እሱ የምትሆን ወትእዛዛኒ ሰናይ እንዲል
ወኩሉ ፍትሕ ፍጹም።
ወንጌል ከሱ የተገኘች የእሱ የምትሆን እስመ ኦሪት መንፈቀ ፍጻሜ ኅዳጥ መክፈልት ይላታል ብሎ ዘእምኀቤሁ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ወንጌል ከሱ የተገኘች የእሱ የምትሆን አርዑትየኒ ሰናይ ወጾርየኒ ቀሊል እንዲል
ወኩሉ ፍትሕ ፍጹም።
ወንጌል ኦሪት ከሱ የተገኘች የእሱ የምትሆን አንድም ዘእምኀቤሁ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ልጅነት ከሱ የተገኘች የእሱ የምትሆን ሀብትኬ ሰናይ መንፈስ ቅዱስ እንዲል
ወኩሉ ፍትሕ ፍጹም።
ስጋው ደሙ ከሱ የተገኘ የእሱም የሆነ ፍጹም ሰው ሆነ።
ኮነ ሰብአ። ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ብቻ ያለ ኃጢአት ተሰማሚነት ሕገ ሰብእናን ሁሉ ፈጸመ።
ወተምህረ ሕገ ዕብራውያን።
ሕገ ዕብራውያንን ተማረ። ሕገ ዕብራውያን የሚለው በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ መቅደስ መገኘት፣ በዓመት ሶስት ጊዜ ለገቢረ በዓል ኢየሩሳሌም መውጣት ነው። ሰለስተ ጊዜያት ያስተርኢ ተባዕትከ እንድትል ኦሪት። 7 ዓመት ሲሞላው አቅመ ትምህርት ሲያደርስ መማር፣ ልብስ ቀለም ማግባት ነው። ጌታ 7 ዓመት ሲሆነው አቅመ ትምህርት ሲያደርስ እመቤታችን ወስዳ ለአንድ መምህር ሰጠችው። እኛ በፊደል እንድንጀምር እነሱም በአሌፋት ነውና የሚጀምሩት። አሌፍ በላለው። ምንት ትርጓሜ ያለ አሌፍ፣ መጀመሪያ የአሌፍን ትርጓሜ ሳትነግረኝ አለው። ቤት አለው፣ አሌፍ አለው፣ አሌፍ አለ፣ ቤት በለው፣ ቤት አለው። ምንት ትርጓሜ ያለ አሌፍ፣ መጀመሪያ አሌፍን ትርጓሜ ሳትነግረኝ አለው። ልጅ ያሉትን ይቀበላል እንጂ ያላሉትን ይጠይቃል ብሎ ተቆጥቶ ጸሐፊ ነበረና ቀዩን ቀለም ከጥቁሩ ቀለም ቀላቀለበት። ሄዶ በጥፊ መታው። ምን ነው ለይልኝ አትለኝም? ስለምን ትመታኛለህ? አለው። እምትዝብጠን ይሳሎ ዘይቀርብ ከመማታቱማ ቅርቡ ሳለ አለው። ከቅድሙ የአሁኑ ይባስ ይኳሾ ብሎ ሊመታው ተነሳ። በዚያ የነበሩ ሰዎች ምን ዕዳህ ለይልኝ አትለውም አሉት። ለይልኝ ያለው ነጩን ቀለም ከጥቁሩ ቀለም ለይቶ ሰጥቶታል። ወዲያውም እመቤታችን ጋር ሄዶ ይህ ልጅሽ ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩለት ነው አላት። አዎን አለችው። ሄዶ ሰግዶላታል። አንድም ነቢያት ልብስ ቀለም ያገቡ ነበረ። ጌታም ግዕዘ ነቢያትን አላፋለሰምና ልብስ ቀለም ያገባ ነበረ። አንዲት ሴት መታ ልብሴን ቀለም አግባልኝ አለችው። አግብቶ ሰጣት። አዘነች። ምን ሆንሽ አላት። እንዲሆነብኝ አለችው። አምጪ ብሎ ልብሱን ለብቻ ቀለሙን ለብቻ ለይቶ ሰጥቷታል። አንድም ሌላ ሰው ነው እንዳልሆነ አድርጎባት አዝናሳለች። ምን ሆንሽ አላት። እንዲሆነብኝ አለችው። አምጪ ብሎ ልብሱን ለብቻ ቀለሙን ለብቻ ለይቶ ሰጥቷታልና ወተምህረ ሕገ ዕብራውያን ያሰኘው ይህ ነው።
እምኀበ ዮሐንስ ተጠምቀ።
በ30 ዘመኑ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ።
በውስተ ገዳም ተመከረ።
40 መዓልት 40 ሌሊት በገዳመ ቆሮንቶስ ጾመ።
ርህበ ወጸምአ።
ተራበ፣ ተጠማ። በረሃቡ ረሃበ ነፍስን በጽሙ ጽማ ነፍስን እንዳልካሰ ለማጠየቅ ጌታ ከተጠመቀ በኋላ አልዋለም አላደረም፣ ዕለቱን ገዳመ ቆሮንቶስ ሄደዋል። ይቺ ገዳመ ቆሮንቶስ ለዛፏ ቅጠል ለመሬቷ ልምላሜ የሌለባት እንደ ብረት ብጣድ ያለች ጽኑ በረሃ ናት። እዚያ ከቆመ ሳያርፍ ከዘረጋ ሳያጥፍ እንዲህ ብሎ 40 መዓልት 40 ሌሊት ጾሟል። እናንተም ከተጠመቃችሁ በኋላ እንዋል እንደር አትበሉ፣ ዕለቱን ጽኑ ጽኑ ስራ ስሩ ለማለት። መዋዕለ ጾሙንም ሲፈጸም ሰይጣን በሶስት ነገር ተፈታተነው። በስስት፣ በትዕቢት፣ በፍቅረ ነዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል። ሶስቱ አርእስተ ኃጣውእ የሚባሉ እነዚህ ናቸው። ዛሬ እነዚህን ድል የነሳ የቀሩት ኃጣውእ አይቆሙለትም። ከዚህ በኋላ ተራበ። መራቡም እንደኛ ረሃብ አይደለም። እኛ ብንበላ ይቆነጥነናል፣ ብንተው ስልት ቀጠና ይሆነናል። የእሱ ግን የፈቃዱ ነውና። ረሃበ እግዚእነሰ አኮ ከመ ረሃበ ዚአነ አላ ገጸ ረሃቡ ፍሉጥ እምኔነ ለነሰ በግብር ይመውአነ ወሎቱሰ በፈቃዱ እንዲል አንድም ርህበ ኢርህበ ይላል። ስለምን ነው ቢሉ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ እንደሆነ ለማጠየቅ። በእንተ ምንት ርህበ እግዚእነ ዘእንበለ ዳእሙ ከመ ያጠይቀነ ከመ ውእቱ አሐዱ ህላዌ እምክልኤቱ ህላውያት እንዲል።
ወተአምራተ ገብረ።
ተአምራትን አደረገ። አባ ሕርያቆስ ወተአምራተ ገብረ የሚለው ሌላን አለ። አምስት እንጀራ ሁለት ዓሣ በርክቶ 5000 ሰው አጥግቦ 12 ቅርጫት 12 መሶብ ማስነሳቱ።
ወበይእቲ ሌሊት እንተ ባቲ መጠወ ነፍሶ ለሞት።
ነፍሱን ከስጋው በሚለይባት በዚያች በምሴተ ሐሙስ
አመረ ለአርዳኢሁ በብዙ ትእምርት።
ለደቀ መዛሙርቱ ለሐዋርያት በብዙ ምልክት ነገራቸው። በፈትቶተ ኅብስት በቀድሶተ ማይ።
በእንተ ሕማሙ።
የሕማሙን ነገር ስለ ሕማሙ፣ የስቅለቱን ነገር ስለ ስቅለቱ፣ የሞቱን ነገር ስለ ሞቱ።
ወስቅለቱ። ወሞቱ። ወትንሣኤሁ በሣልስት ዕለት በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት።
ነፍስን ስጋን አጽምን ደምን ተዋሕዶ በሦስተኛው ቀን የመነሳቱን ነገር ስለ መነሳቱ በከመ ኮነ ትካት ቀድሞ የ30 ዓመት ጉልማሳ እንደነበረ ሆኖ እንዘ ሀለወ ማንሻ አንድም በይእቲ ሌሊት።
በይእቲ ሌሊት።
እንተ ባቲ
በይእቲ ሌሊት እንተ ባቲ መጠወ ነፍሶ ለሞት።
ነፍሱን ከስጋ ይለይባታለሁ ባላት በዚያች በምሴተ ሐሙስ።
አመረ ለአርዳኢሁ በብዙ ትእምርት።
ብዙኃ ትምህርተ ሲል ነው። ለደቀ መዛሙርቱ ለሐዋርያት ብዙ ትምህርትን አስተማራቸው። ናሁ ነዐርግ ኢየሩሳሌም ወያገብእዎ ለወልደ እጓለ እመሕያው ወይሰቅልዎ ወይቀትልዎ ወይትነሣእ በሣልስት ዕለት ብሎ ይታመም ዘንድ ስላለው ስለ ሕማሙ፣ ይሰቀል ዘንድ ስላለው ስለ ስቅለቱ፣ ይሞት ዘንድ ስላለው ስለ ሞቱ።
በእንተ ሕማሙ። ወስቅለቱ። ወትንሣኤሁ በሣልስት ዕለት በሥጋ ወነፍስ ዐጽም ወደም።
ነፍስን ስጋን አጽምን ደምን ተዋሕዶ ይነሳ ዘንድ ስላለው ስለ ትንሣኤው።
በከመ ኮነ ትካት።
ቀድሞ የ30 ዓመት ጉልማሳ እንደነበረ ሆኖ
እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ደቀ መዛሙርቱ በቀኝ በግራው ከእርሱ ጋር ሳሉ።
ወምስሌሆሙ ኍልቍ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ።
ዘፍጥረቱ ክርዳድ አለው ከስንዴ ሐዋርያ ጋር የተቀላቀለ ያስያዘው ክርዳድ ይሁዳ ከእነሱ ጋር የተቆጸረ ሲሆን ሁልቁ ይላል ቁጥሩ ከእነሱ ጋር ሳለ አመረ። ዘፍጥረቱ ክርዳድ አለው አባት እናቱ ኃጥአን የሚሆነው ሲል ነው። ነቢዩ ዕንባቆም ነው ሰፊ ሜዳ እንደ ወግዳ እንዲሉ ደቀ መዛሙርቱን ሰብስቦ ጉባኤ ሰርቶ ለማስተማር ሲሄድ ሌሎቹ ተነስተው ሲያከብሩት የይሁዳ አባት ተቀምጦ አየው። እብን ዲበ እብን ነቢሮ ድንጋይ በድንጋይ ላይ ተቀምጧል ብሎት ሄደ። አስተምሮ ሲመለስ ማለዳ እንዲህ አለኝ፣ አሁን ደግሞ ምን ይለኝ ይሆን ብሎ እንዳይነሳ ኮርቶ እንዳያይ ፈርቶ ተሸፋፍኖ ተኛ። ወዲያው ዛሬ ከዚህ ሰው ዘአቡሁ ውልገቱ ዘእሙ ብእሲቱ ዘእግዚኡ ሤጡ፣ አባቱን ገሎ የሚሰልብ እናቱን የሚያገባ ጌታውን የሚሸጥ ልጅ ይወለዳል ብሎ ትንቢት ተናግሮበት ሄዷል። እሱም ቤት ገብቶ ሚስቱን ዛሬ እኮ ነቢዩ ትንቢት ተናገረብኝ አላት። ምን አለ አለችው። ምን ብትለው አለችው። ማለዳ ሰዎች ተነስተው ሲያከብሩት እኔ ቁጭ ብዬ ባየው እብን ዲበ እብን ነቢሮ ድንጋይ በድንጋይ ላይ ተቀምጧል ብሎኝ ሄደ። አመሻሽ ላይ ደግሞ ተኝቼ ባሳልፈው ዛሬ ከዚህ ሰው አባቱን ገሎ የሚሰልብ እናቱን የሚያገባ ጌታውን የሚሸጥ ልጅ ይወልዳል ብሎ ትንቢት ተናግሮብኝ ሄደ አላት። ነቢያት የሚያከብራቸውን ይወዳሉ፣ ብታከብረው ምን ዕዳ ነበር አለችው። ያውስ ነቢያት የለፈለፉት ሁሉ እውነት ይመስልሻል? እሱ ያለው የዛሬን ሌሊት ብንታገስ ያልፍ የለም ብሎ በልተው ጠጥተው መኝታ ለይተው ተኙ። መብላት መጠጣት ለዚህ ነውና ሌሊት ተነስቶ ልድረስብሽ አለ። እንዲህ ብለኸኝ አይደለም ብለው አለችው። ነቢያት የለፈለፉት እውነት ይመስልሻል? ቢሆን እንቀድመዋለን እንጂ አይቀድመንም አላት። ያን ቀን ደረሰባት። ይሁዳ ተጸነሰ። በተወለደ ጊዜ ያ ነቢዩ የተናገረው ነገር ሳይደርስ አይቀርምና በዚህ ልጅ እወቅበት አለችው። ሳጥን አድርጎ በሳጥን ውስጥ አድርጎ በአሕዛብና በእስራኤል መካከል የሚሄድ ወንዝ አለ፣ እዚያ ላይ ጨምሮታል። ከነጋዴያን አንዱ ወርቅ መስሎት ቢከፍት ሕፃን ሆኖ አገኘው። ይህንንስ በማር በወተት አሳድጌ ልጄ ይሆናል ብሎ አሳደገው። ምሁረ ጸብእ ጦረኛ ሆነ። የወረወረው ከመሬት ጠብ የማይል። አሕዛብ ሲበረቱ አስቆሮትን፣ አስቆሮት ሲበረቱ አሕዛብን ይወጋሉ። አሕዛብ በርትተው አስቆሮቱን ሊወጉ ወጡ። እሱም አብሮ ዘምቷል። ገና በአጫሪ አባቱን አግኝቶ ገሎ ሰለበው። ዘአቡሁ ውልገቱ ያለው ተፈጸመ። ከጓዝ ተም ተም ሲል እናቱን ያገኛታል፣ ወስዶ ሚስቱ ያደርጋታል። ዘእሙ ብእሲቱ ያለው ተፈጸመ። እሷም እየተጠራጠረች ትጠይቀዋለች፣ አይመልስላትም። ከዕለታት ባንዳቸው ዘመድ የለህም፣ ሁሉ ዘመድ ዘመድ አይልህም አለችው። ምን ትዘበዝበኛለች ብሎ አይመስለኝም እንጂ ከባህር ወድቀ የተገኘነ ይሉኛል አላት። ያ ነቢዩ ትንቢት የተናገረልህ ጉደኛው ነ ያ የገደልከው አባትህ ነው፣ እኔም እናትህ ነኝ አለችው። ሰው ሆኖ እንጨት ድንጋይ አይደለምና ማይደነግጥ የለምና ደነገጠ። ምን ይበጀን አላት። በገሊላ ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ እያለ የሚያስተምር ኢየሱስ ናዝራዊ ተነስቷል፣ ሄደን እንደርለት አለችው። ሄዱ። ተኀድገ ለከ ኃጢአትከ ብሎ እሱን ከሐዋርያት፣ ተኀድገ ለኪ ኃጢአትኪ ብሎ እሷን ከ36ቱ ቅዱሳት አንስት ደርቧቸዋል። ፍቅረ ነዋይ እንዲቀዋወሙ አውቆ በጅሮንድነት ሽሞታል። ከገባው ከ10 አንድ ይወስዳል። በዚያ ወራት ማርያም እንተ ዕፍረት በ300 ወቄት ወርቅ የተገዛ ሽቱ አምጥታ ጌታን ቀባችው። ቢያሰላ የሚደርሰው 30 ብር ነው። በ30 ብር ጌታውን አሳልፎ ሽጦታልና ዘፍጥረቱ ክርዳድ ያሰኘው ይህ ነው።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ቀሳውስት እጆቻችሁን ለጸሎት፣ እደ ሕሊናችሁን ስጋችሁን ለመስዋዕት፣ እደ ሕሊናችሁን ለጸሎት አንሱ። ምነው ሰራዊ ቄስ አንድ አይደለም? ስለምን አንሱ ቀሳውስት ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማዱ ነውና በተአምኖ አመ ነገርዎ ለኖኅ በእንተ ዘኢያስተርኢ ግብር ዘኅቡእ እንዲል የነገረው አንድ ሱሪያል ሲሆን ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲላት የነገራት አንድ ቅዱስ ገብርኤል ሲሆን አንድም ንፍቁን ቄስ በሰራዊ ቄስ አስጸግቶ ቀሳውስት አለ። ስምዖንን በሌዊ አስጸግቶ ካህናት እንዳለ ካህናትሰ ኅሉፋነ ፍኖት ከበቱ ፍናወ እግዚኦሙ አመ ቀተልዋ ለሰቂማ እስመ ዐመፃ ገብሩ በቤተ እስራኤል እንዲል።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ።
አሜሃ ለምሴተ ሐሙስ ነው። ያን ጊዜ ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ
ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እለ እንበለ ርስሐት።
ያላረረውን የነበረውን ነውር ነቀፋ የሌለበት ጻዕዳውን ህብስት አንስቶ ያዘ። ምን ነው አይደው ፈጣሪም አጥንቱን ንጹሐን አይደለም ቢሉ ለጊዜው መስዋዕቱን ለማስከበር ታጥቦ ይዞት ነበረ። ታጥባችሁ ያዙት ለማለት።
አንቃዕደወ ሰማየ ኀበ አቡሁ።
ወደ ባህሪ አባት ወደ አብ አመለከተ አለ። ይህን ህብስት የምለውጥበት ስልጣን ካንተ ጋር አንድ ነው ሲል አንድም ተአምራት ይደረግልን ባላችሁ ጊዜ ወደ ላይ አመልክቱ፣ ወደ እኔ አመልክቱ ለማለት።
ወአስተምሐረ ወላዲሁ።
የባህሪ አባቱን ለመነ።
ወአማኅፀነ አርዳኢሁ።
ሰማይ ሩቅ አደራ ጥብቅ እንዲሉ ደቀ መዛሙርቱን አደራ አስጠበቀ።
ከመ ይዕቀቦሙ እምኵሉ።
በሕይወተ ሥጋ ሳሉ ከመጣባቸው መከራ ይጠብቃቸው ዘንድ። እሱ የማይጠብቃቸው ሆኖ አይደለም፣ ሕሊናቸውን መናገር ነው።
ባረከ እንዘ ቡሩክ ውእቱ።
እሱ ክቡር ህብስቱ ክቡር ሲሆን አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
እሱ ልዩ ህብስቱ ልዩ ሲሆን ገመሰ፣ ቆረሰ፣ አንድም ባረከ።
ባረከ እንዘ ቡሩክ ውእቱ።
እሱ ክቡር ልዩ ህብስቱ እሱ ክቡር ህብስቱ ክቡር ሲሆን ገመሰ፣ ቆረሰ።
ፈተተ እንዘ ቅዱስ ውእቱ።
እሱ ልዩ ህብስቱ ልዩ ሲሆን አጠቃቀነ፣ 13 አደረገ። ከሰው አብርሃምን ከአዝርዕት ከአትክልት ወይንን ከአዝርዕት ስንዴን መረጥኩ ብሎ ከሰው አብርሃምን መረጥኩ ብሎ እንዳናገረ።
ወወሀቦሙ ለአርዳኢሁ ወይቤሎሙ ንሥኡ ብልዑ ዝ ሥጋየ ውእቱ ለበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
ለዓለም ሁሉ ቤዛ ሆኖ የሚሰጥ ነግ በመልዕልተ መስቀል የሚሰቀል ሥጋዬ ነው ብሉ ብሎ ለደቀ መዛሙርቱ ለሐዋርያት ሰጣቸው። ለዘበእንቲአክሙ አለ መደበኛ ናቸውና፣ ለቤዛ ብዙኃን አለ ለሁሉ ነውና። እስካሁን በማኅፈድ ጠቅሎ ያኖረዋል። ነሳ ባለ ጊዜ ያኖርሰዋል፣ ያኖረዋል። አልፎ እግዚኦ መሐረነ ክርስቶስ ሲሉ ያነሰዋል፣ ያኖረዋል። እስካሁን በማኅፈድ ጠቅሎ ማኖሩ ጌታ ሶስት መዓልት ሶስት ሌሊት በከርሰ መቃብር የማደሩ ያነሰዋል፣ የትንሣኤው ያኖረዋል። 40 ቀን መጽሐፈ ኪዳንን የማስተማሩ አንድም ያነሰዋል፣ የዕርገቱ ያኖረዋል። የምጽአቱ ያንቆ ይላል።
ወከማሁ ጽዋዕኒ።
ያንቆ ይላል። ከአምስት ቦታ ከላይ ከታች ከቀኝ ከግራ ከመሃል ላይ ይወገዋል። የአምስቱ ቅንዋት ምሳሌ ወከማሁ።
ወከማሁ ጽዋዕኒ እምድኅረ ተደሩ።
በግዐ ፋሲካውን ከበሉ በኋላ ስጋውን አክብሮ ለውጦ እንደሰጣቸው ወደ ደሙ አመለከተ። ይህስ ምሳሕ ዘ10ቱ ምዕት አይለውም ብሎ ስጋውን አክብሮ ለውጦ እንደሰጣቸው ወደ ደሙ አመለከተ።
ወይቤ ንሥኡ ስትዩ ዝ ጽዋዐ ደምየ ውእቱ ለዘበእንቲአክሙ ያነቅሆ ኵናት።
ነገ አንድ አራዊ በዘገር ጦር የሚያፈሰው ደሜ ይህ ነው ጠጡ አላቸው። ይነክንኮ ይላል ቄሱ ጽዋውን ይዞ ወደ ዙሪያውን ይወዘውዘዋል። ስለምን ቢሉ አንድ አራዊ አለን የለን ብሎ ጌታን በተሳለ ጦር ቀኝ ጎኑን በወጋው ጊዜ ወዲያ ወዲህ አነዋውጾት ነበረና ድማሬ ያለበት ነው።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትግበሩ።
ግበሩ ሲል ነው። ይህም በምታደርጉበት ጊዜ ሞቴን መታሰቢያ አድርጉ።
ወተዝካረ ትንሣኤየ ትዜንዉ።
ዜንዉ ሲል ነው። የትንሣኤን መታሰቢያ አድርጉ።
ኦ
ቆይ፣ ንዜኑ ሞተከ እግዚኦ ወንትአመነከ እያላችሁ እያላችሁ ብሉ።
ሞተከ እግዚኦ ኦ እግዚኦ በከመ አሜሃ።
አሜሃ ለምሴተ ሐሙስ ነው። ያን ጊዜ ጌታችን ኢየሱስ ክርስቶስ ተርታውን ያን ጊዜ በምሴተ ሐሙስ ጌታችን ኢየሱስ ክርስቶስ
ዘንተ ኅብስተ ባርክ ወፈትት።
ተርታውን ኅብስት አክብረህ ለውጠህ ለደቀ መዛሙርት ለሐዋርያት እንደሰጣቸው ይህም የኔ ስልጣን ያንተ ስልጣን ነውና ይህን ተርታውን ኅብስት አክብረህ ለውጠህ ለሕዝቡ ስጣቸው። ይህ ይበሉ ሕዝብ። በእውነት ይደረግልን ይበሉ። ይበል ካህን።
ኦ እግዚኦ በከመ አሜሃ።
አሜሃ ለምሴተ ሐሙስ ነው። ያን ጊዜ ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ያን ተርታውን ወይን አክብረህ ለውጠህ ለደቀ መዛሙርት እንደሰጣቸው ይህም የኔ ስልጣን ያንተ ስልጣን ነውና
ዘንተ ጽዋዐ እተው ወቀድስ ወመጡ።
ይህንንም ተርታውን ወይን አክብረህ ለውጠህ ለሕዝቡ ስጣቸው። ይበሉ ሕዝብ። በእውነት ይደረግልን ይበሉ። ይበል ካህን።
ወዘንተ ዘዚአየ ተክህኖ።
ይህንን የማገለግልበትን ስልጣነ ክህነት አንትሙ ንጹሐን እንዳላቸው አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ እንዳላቸው ወሠመርኩ ብክሙ እንዳላቸው እንደ ሐዋርያት አድርግ። ይበሉ ሕዝብ። በእውነት ይደረግልን ይበሉ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ ዘይትራድአኒ በዝንቱ ምስጢር።
በዚህ በሥጋው በደሙ ከኔ ጋራ የሚራዳኝን ከኔ ጋራ ያለውን ተራዳዩን ቄስ ይትራዳእኒ ያለ ማኅፈድ ይገልጽለታል፣ ጽና ያቀብለዋል፣ ጽና ይሰጠዋል፣ ደም ያቀብለዋልና።
ረስየነ ሎቱኒ ወሊተኒ።
እርሱንም እኔንም።
ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
ዮሴፍ ወኒቆዲሞስ በከመ ገነዝክሙ ሥጋየ አነኒ አነብረክሙ ዲበ መንበረ ሶፎር ሰማያዊ እንዳላቸው እንደ ዮሴፍ እንደ ኒቆዲሞስ አድርገን። ይበሉ ሕዝብ። በእውነት ይደረግልን ይበሉ። ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ።
ላእከ ሕግ እንደመሆኑ አንድም እንደ እስጢፋኖስ ሥርዓቱ የበጀለት ይህን ዲያቆን።
አብጽሖ ካዕበ ኀበ ዘየዐቢ ማዕርገ ሢመተ ክህነት እንቲአነ።
አብጽሖ ካለ ለዝንቱ ዘንተም ካለ አብጽሕ ባለ በቅርናው ነበር። እኛ ያለንበት ወደ እኛ የምትሆን ከማዕርገ ዲቁና ወደምትበልጥ ወደ ማዕርገ ቅስና አብጽሖ አድርሰው።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ።
ጸጋ ክብርን የተመላ አድርገው።
ከመ እስጢፋኖስ ዘርእየ ህልውና ሥላሴ ዘበላዕሉ አንከረ ወተፈሥሐ በረድኤተ መንፈስ ቅዱስ።
የሥላሴ አነዋወርን አይቶ እንዳደነቀ እንደ እስጢፋኖስ አድርገው። ወርኢኩ ወልድ ዘይነብር በየማነ እግዚአብሔር እንዲል በዚህ ይትፋጸ ይላል ያድንቅ ሲል ነው። ይበሉ ሕዝብ።
አሜን።
አሁን አሜን ይደረግልን ይበሉ። አምስት ጊዜ ተናገረ። የአምስቱ አዕማደ ምስጢር ምሳሌ።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት።
ንጽሕት ክብርት በምትሆን በቤተ ክርስቲያን የተሰበሰቡ
ምስለ ካህናት ወዲያቆናት።
ከቀሳውስት ከዲያቆናት ጋር ንጽሕት ክብርት በምትሆን በዚህ ቤተ ክርስቲያን የተሰበሰቡ ታላቁን ታናሹን
ዐቢይ ወንዑስ። አብቅዑ ለነሢአ ምስጢርከ ቅዱስ።
ሥጋህን ደምህን ለመቀበል አብቃ።
መሐር ወኢትስኪ።
ይቅር በላቸው እንጂ አትክሰሳቸው። ይበሉ ሕዝብ።
አሜን። እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
አቤቱ በእውነት ይደረግልን ይበሉ።
ይካ።
ይበል ካህን።
እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ ሶስት ጊዜ፣ ህዝቡ ሶስት ጊዜ፣ ስድስት ጊዜ ይላሉ። የስድስቱ ቃላተ ወንጌል ምሳሌ።
ይካ።
ይበል ካህን።
ለሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ ይኩኖሙ ለሕይወት ዘለዓለም።
የዘላለም ሕይወት የሆናቸው ዘንድ ሥጋህን ደምህን የሚቀበሉትን እንደሚረከ ተሀቦሙ ሥጋህን ደምህን ይማ ዘንድና ዘንድ ማጋፋት ይሆናል ብሎ የዘላለም ሕይወት የሆናቸው ዘንድ ሥጋህን ደምህን እንደሚረካ ሀቦሙ አንድ አድርገህ ስጣቸው።
ይዲ። ተንሥኡ ለጸሎት።
ይቆየን።